Assalamu alaikum wa rahmatullahi wa barakatuh. May peace, mercy and blessings of Allah subhanahu wa ta'ala be on all of you. Today, we are going to have a special session. The name of this session is
አሰላሙ አለይኩም። ወደዚህ ፕሮግራም እንኳን በሰላም መጣችሁ። ጋብቻን በተመለከተ ወንዶች ከሴቶች ቀጥላችሁ ጥያቄ መጠየቅ ትችላላችሁ።
Marriage.
በተለይ ሴቶች የምትጠይቁት ጥያቄ በጋብቻ ህይወታችሁ ውስጥ እንዴት መተግበር ያለባችሁንና ያልገባችሁን ጥያቄ መርጣችሁ ቢሆን ይመረጣል። ለምሳሌ ምን አይነት ባል ማግባት አለብኝ የሚል ጥያቄ ይሆናል። ይህ በራሱ በጣም ጥሩ ጥያቄ ነው። ደግሞም በሁሉም ሙስሊም ሴቶች ዘንድ በውስጣቸው የሚመላለስና ለመመለስ የሚያስቸግራቸው ጥያቄ ነው። ሴቶች ለጋብቻ የሚመርጡት ተቃራኒ ጾታ የወደፊት ቀጣይ ህይወታቸው አብረው የሚኖሩትን ሰው በመሆኑ በቅድመ ጋብቻ ትልቅ ጥንቃቄ ሊያደርጉ እንደሚገባ ምንም ጥርጥር የለውም። ታዲያ ይህን የመሰለ ታላቅ የህይወት ቁም ነገር የማያወላውል መስጠት የሚገባቸው ቁርአንና ሱናን መሰረት በማድረግ ብቻ መሆን ይኖርበታል። ለምሳሌ ሌላ ጥያቄ ላንሳ። ለመሆኑ በቀን ውስጥ ምን ያህል ጊዜ ሶላት ታደርጋላችሁ ተብሎ ቢጠየቅ ምናልባትም አንዳንዱ እንዴት ስለ ሶላት ትጠይቀኛለህ ሊል ይችላል። አሁንም ጥያቄውን በመድገም የለም እርግጠኛ ለመሆን ነው ይህንን የሶላት ጥያቄ ያነሳሁት ተብሎ በድጋሚ ቢጠየቅ በእርግጥ በቀን 5 ወቅት ሶላት ግዴታ መሆኑን አውቃለሁ፣ ነገር ግን 4 ወቅት ሶላት በሚገባ ፈጽማለሁ። ምናልባትም አንድ ወቅት ሶላት በልዩ ልዩ ምክንያቶች ያመልጠኛል የሚል ምላሽ ልናገኝ እንችላለን። እዚህ ላይ ልነግራችሁ የምፈልገው ለሚጠየቅ ማንኛውም ጥያቄ ትክክለኛና እውነተኛ ምላሽ ማግኘት እንዳለብን ነው። አንዲት ውብ የሆነች ቆንጆ ሴት ለትዳር የሚስማማትን ወንድ በምትመርጥበት ወቅት ይችን ሴት ለማግባት አብዛኛው ወንድ የምርጫዋ ትክክለኛና ተፈላጊ ወንድ አድርጎ ነው ራሱን የሚያቀርብላት። ማናቸውንም መስፈርቶች በትክክል እንደሚያሟላ ነው ደረቱን ነፍቶ የሚናገረው። ነገር ግን እስቲ እዚህ ላይ ይህንን ወንድ አንድ ተጨማሪ ጥያቄ እንጠይቀው። የፈጅር ሶላት ስንት ሰዓት ነው የሚደረገው ብላችሁ ጠይቁት። እዚህ ላይ ማስታወስ ያለባችሁ ስለ ዙሁር ሶላት አትጠይቁ። ምክንያቱም የዙሁር ሶላት ሰዓት አመቱን ሙሉ ተመሳሳይ ነው። የፈጅር ሰላት በስንት ሰዓት ነው የሚደረገው ብላችሁ ብትጠይቁት ኦ ፈጅር ሶላት ፈጅር ሰላት እያለ ሰዓቱን ለማስታወስ ጊዜ እንደሚፈጅበት በእርግጠኝነት ልነግራችሁ እችላለሁ። የመግሪብ ሶላትንም ሰዓት መጠየቅ ይቻላል። የምትጠይቁትን ጥያቄ ምላሽ እራሳችሁ ለመስጠት አትሞክሩ፣ ወይንም ለምላሹ የሚሆኑ ፍንጮችን መጠቆም የለባችሁም። ነገር ግን ጥያቄያችሁ ደግሞ የምትጠይቁትን ሰው ለመፈታተን መሆን የለበትም። ጥያቄያችሁም ቢሆን የምትጠይቁት ሰው ሊመልሰው የሚችል መሆን ይገባዋል እንጂ ከአቅሙ በላይ የሆነ ጥያቄ ማቅረብ የለባችሁም። የምትጠይቁትም ጥያቄ እንዲያው ለመጠየቅ ብቻ ብላችሁ የምታቀርቡት ጥያቄ መሆን የለበትም። ምክንያቱም መልስ ሰጪውም እንደናንተው ለመመለስ ብቻ ብሎ ይሆናል ምላሽ የሚሰጣችሁ። የምትጠይቁት ሰው ምናልባትም ስሜታዊ ሊሆን ይችላል። ይህም ማለት አንዳንድ ጥያቄዎቻችሁ ሳታስቡት ስሜቱን ሊነኩትና ሊያስቆጡት ይችሉ ይሆናል። ስለዚህም የምትወያዩትን ጥያቄና የምትጠይቁትን ሰው አንዳንድ ባህሪያት ማወቅ ይገባችኋል። አለበለዚያ ከመግባባት ይልቅ ወደ አለመግባባት ልታመሩ ትችላላችሁ። በጥያቄዎቻችሁ የምታገኙት ምላሽ ለራሳችሁ ለውጥ የሚያመጡ መሆን ይኖርባችኋል። አንዳንድ ጠቅላላ እውቀትን የተመለከቱ ትምህርታዊ ጥያቄዎች ማቅረብ ትችላላችሁ። ይህን የመሰሉ ጥያቄዎች ለብዙ ሰዎች ደንታ አይሰጡም። ብዙዎች ሰዎች ለመመለስ ቅር አይሰኙም። በተለይ መጀመሪያ የምትጠይቁት ጥያቄ ላይ ጥንቃቄ ማድረግ አለባችሁ። ለምሳሌ የመጀመሪያው ጥያቄያችሁ ስለ ሶላት አደረጋችሁ እንበል። ተጠያቂው ሰው ደግሞ በሶላት ላይ ትጋት የሌለው ይሆናል። በዚህ ጊዜ ከተጠያቂው ጋር አለመግባባት ተጀመረ ማለት ነው። የግለሰቡን ደካማ ነጥብ አውቃችሁበት ያመጣችሁት ጥያቄ ሊመስለው ስለሚችል ምላሹን ቢያውቀውም ወይም በትክክል ቢመልስላችሁ እንኳን በጥርጣሬ ነው የሚመለከታችሁ፣ ወይም ቀጣይ ጥያቄ ሳታነሱ ውይይታችሁ እንዲቋጭ ያደርገዋል። ስለ ተቅዋም ቢሆን ሰፊ እውቀት የሌለውን ግለሰብ መጠየቅ ተፈላጊውን ውጤት አያመጣም። በቋንቋ አለመግባባትም ሌላው በጥያቄና መልስ መሃል ጥሩ ውጤት አያመጣም። በተለይ ጠያቂና ተጠያቂ ተቃራኒ ጾታ ከሆናችሁ ለጥያቄና መልሱ ግንባር ቀደም መስፈርቱ ሁለታችሁም በምትግባቡበት በጋራ ቋንቋ መወያየቱ ነው የሚመረጠው። ለጥያቄና መልስ በተቃራኒ ጾታዎች መሃል ጾታን የተመለከተ ጥያቄ ተገቢ አይሆንም ወይም አይመረጥም። ከዚህ ይልቅ ትምህርታዊ የሆኑ ጥያቄዎች ማንሳት ይቻላል። ትምህርት ነክ ጥያቄዎችና በማህበራዊ ጉዳዮች ዙሪያ የሚነሱ ጥያቄዎች ለውይይቱ መራዘምና መልካም መግባባት ለመፍጠር ጠቀሜታ አላቸው። እንግሊዝኛን በመሰለ ለሁለቱም ሁለተኛ ቋንቋቸው በሆነ ቋንቋ ጥያቄና መልስ ማካሄድ አንዱ የሌላውን የቋንቋ እውቀት ደረጃ የሚለካበት መስሎ ሊታይ ይችላል። ስለዚህ በተቻለ መጠን ይህን በመሰለ የቋንቋ ጉዳይ ላይ ልዩ ጥንቃቄ ማድረግ ይበጃል። ነገር ግን ተመሳሳይ ወይም አቻ የሆነ የቋንቋ እውቀት ባላቸው ሰዎች መካከል በእንግሊዝኛም ወይም በሌላ በሁለቱም በጋራ ሊግባቡበት በሚችሉ ሁለተኛ ቋንቋ መወያየትም ሆነ ጥያቄና መልስ ቢያካሂዱ መግባባት ደረጃ ላይ መድረስ ይችላሉ። በውይይት ወይም በጥያቄና መልስ አንዱ የሌላውን የእውቀት ደረጃ፣ የትምህርት ደረጃ፣ የባህል፣ የቋንቋ እውቀትና የመሳሰሉትን መገምገም ይቻላል። ይህ ሁሉ ለበጎ ተግባር መሆን አለበት። በምንም ምክንያት አግባብ ያልሆኑና ራስን የሚያስገምቱ ለሕፃናት እንኳን የማይቀርቡ ቂላቂል ጥያቄዎች መጠየቅ የለባችሁም። በእርግጥ አንዳንድ መሪ ጥያቄዎች ልታቀርቡ ትችላላችሁ። የከሰዓት በኋላ ወይም የዙህር ሶላት እንደሚሰግድ ወይም በረመዳን ወር እንደሚጾም መጠየቅ ትችላላችሁ። ምክንያቱም ምላሹ አዎን የሚል መሆኑን እያወቃችሁ ይበልጥ ለመግባባት ወይም ለመቀራረብ የሚያስችል ቀላል ጥያቄ በመሆኑ ነው። እዚህም ላይ ቢሆን ጥንቃቄ ያስፈልጋችኋል። ይኸውም ከረመዳን ጾም በተጨማሪ ሌሎች የምትጾማቸው ጾሞች አሉ ወይም ከአምስት ወቅት ሶላት በተጨማሪ ሱና ሶላቶች ትሰግዳለህ የሚሉ ተፈታታኝ ጥያቄዎች በፍጹም ማቅረብ የለባችሁም። በረመዳን ጾም ከተግባባችሁ የሸዋል ጾም አያጣላችሁም። በአምስቱ ወቅት ሶላት ከተግባባችሁ ሌላው አያጣላችሁም። ዋናው አምስቱን የኢስላም ዋነኛ የእምነት መሰረቶች ላይ ብቻ ነው ማተኮር ያለባችሁ። እዚህ ውስጥ ሶላት አለ፣ ጾም አለ፣ ዘካ አለ፣ አቅም ካለው ሐጅ ማድረግ አለ። ዋነኛ መሰረታዊ ጉዳዮች ላይ ብቻ ነው ማተኮር ያለባችሁ። ለኢስላማዊ ጋብቻ ዋነኛ መሰረቱና ትኩረት ማድረግ ያለባችሁ ተውሂድ ላይ ነው። ቁርአን የቀራባቸውን መድረሳዎችና ኡስታዞች መጠየቅ ይቻላል። የቀራቸውን የኢስላም መጽሐፍትን ቢጠየቅ መልስ ለመስጠት ይደሰታል። የምታገቡት ሰው በኢስላም ጉዳይ ምን ያህል የጠለቀ እውቀት እንዳለው በምታቀርቡት ጥያቄ ማረጋገጥ ትችላላችሁ። አንዳንድ መሪ ጥያቄዎች ምናልባትም ስለ ሶላት፣ ስለ ዘካ፣ ሐጅን የተመለከቱን በማቅረብ ምን ያህል በህይወቱ የተለወጠ ሰው መሆኑን መገመት ብቻ ሳይሆን ማወቅም ትችላላችሁ። በተለይም ግለሰቡ በምንም አይነት መልኩ የሽርክ እምነት ውስጥ ያለ መሆን የለበትም። ሽርክ በኢስላም ውስጥ እጅግ የተጠላና የተወገዘ ድርጊት ነው። አላህ ሱብሓነሁ ወተዓላ ሽርክን በተመለከተ በቁርአን ሱረቱ አልኒሳ ምዕራፍ 4 ቁጥር 48 እና ምዕራፍ 4 ቁጥር 116 ላይ ሽርክ በኃይል የተወገዘ መሆኑንና አላህ ሌሎች ኃጢአቶችን ምህረት ሲያደርግ ለሽርክ ግን ፈጽሞ ምህረት እንደሌለ የገለጸበት ነው። በሽርክ እምነት ውስጥ ያለ ሰው ከኢስላም በእጅጉ የራቀ ነው። ማንም ሙስሊም በዝቅተኛ ደረጃም ቢሆን ሽርክ እምነት ያለው ሊሆን አይገባም። እንዲሁም አንዳንድ መሪ ጥያቄዎችን መጠየቅ ቢያስፈልግ ስለ አቂዳ ማንሳት ይቻላል። በተለይም የምታውቁት የቁርአን አንቀጾች ካሉ እነሱን እየጠቀሱ መሪ ጥያቄዎች ማቅረብ ይቻላል። የቁርአን አንቀጾችን በመጥቀስ ለምታቀርቡት ጥያቄ ቀላል ምላሽ ነው መጠበቅ ያለባችሁ እንጂ እንደናንተው ተመሳሳይ የቁርአን አንቀጽ በመጥቀስ ምላሽ መጠበቅ የለባችሁም። ኢስላማዊ የሆነ ቀላል ምላሽ ካገኛችሁ ይበቃል። ለጋብቻ ካጫችሁት ወንድ ወይም ሴት ጋር የምታደርጉት ውይይት ወይም ጥያቄና መልስ ቁርአንና ሱናን መሰረት ያደረገ ሊሆን ይገባዋል። በዋነኝነት ትኩረታችሁ አብይ በሆኑ ኢስላማዊ ህግጋትና የኢስላም መሰረቶች ላይ ብቻ መሆን አለበት። የምትጠይቁት ግለሰብ ምንም ያህል ኢስላማዊ ህግጋትና የእምነት መሰረቶች ላይ ጥብቅ እውቀትና ክትትል እንዳለው ማወቅ ብቻ ይበቃል። ደግሞም ሙሉ በሙሉ ጥብቅና ጥልቅ ኢስላማዊ እውቀት አትጠብቁ። በዋናዎቹ መሰረታዊ ኢስላማዊ ህግጋትና የእምነት መሰረቶች ላይ ነው ትኩረት ማድረግ ያለባችሁ። ስለ ሶላት፣ ዘካ የመሳሰሉትን ከጠየቃችሁት ተገቢ ምላሽ ካገኛችሁ ጥሩ ነው። ከዚያም ርቃችሁ በመሄድ ስለፈጸማቸው የዳዕዋ ተግባሮች መጠየቅ የለባችሁም። ይህንን ተግባር የፈጸመ ከሆነ በራሱ ጊዜ ያመጣዋል። አለበለዚያ ተፈታታኝ የሆኑ ጥያቄዎችን አለማንሳት ነው። ጥያቄ ስታቀርቡ አታከታትሉ ወይም አትደርድሩ፣ ላይ በላይም አታነባብሩ። በእርጋታና ለጠየቃችሁት ጥያቄ ተገቢውን ምላሽ ያገኛችሁ ሲመስላችሁ ቀጣዩን ጥያቄ ተረጋግታችሁ ቀጥሉ። የወደፊት የትዳር ጓደኛችሁ እንዲሆን ያመናችሁበትን ሰው በእርግጥ ስለ አልኮል መጠጦች፣ ሲጋራ፣ አደንዛዥ እጽ ሱሰኝነቱ መጠየቅ ትችላላችሁ። ይህ ጉዳይ በቀጣይ የአብሮነት ህይወታችሁ ውስጥ ትልቅ ችግር የሚፈጥር ነውና አስቀድሞ ማወቅ አለባችሁ። ምናልባትም ሲጋራ ከማጨስ በቀር ሌሎች ሱሶች የለብኝም ብሎ በግልጽ ሊነግራችሁ ይችላል። ይህንን አስቀድማችሁ ማወቃችሁ በቀጣይ ከዚህ ከሲጋራ ሱስ እንዴት ሊላቀቅ እንደሚችል እንድታስቡበት ያደርጋችኋል። እንዴት እንደምትረዱትም እንድትዘጋጁበት ሊያደርጋችሁ ይችላል። ከአምስት ወቅት ሶላቶች አንዳንዴ የፈጅር ሶላት ያመልጠኛል የሚል ምላሽ ተሰጥቷችሁ ይሆናል። እንግዲህ ይህን ለመሰለው ጉዳይ በትዳር ህይወታችሁ ሊስተካከል እንደሚችል አምናችሁ ልትቀበሉት ትችላላችሁ። የፈጅር ሶላት የሚያመልጠው በእንቅልፍ ከሆነ አብራችሁ በምትኖሩበት ጊዜ ልትቀሰቅሱት ትችላላችሁ ማለት ነው። ከዚህ በተጨማሪም አንዳንድ እጅግ አስፈላጊ መስሎ የታያችሁን ጥያቄ ማቅረብ ትችላላችሁ። ለምሳሌ ኢስላምን ለሌሎች ላልደረሳቸው እንዴት አድርገህ ማድረስ ትችላለህ ብላችሁ መጠየቅ ትችላላችሁ። ሴቷ ለወደፊት ባሏ የምታቀርበው ጥያቄዎች የመኖራቸውን ያህል ወንዶችም ለወደፊት ሚስታቸው ለምትሆነው ሴት ሂጃብን በተመለከተ ጥያቄ ማቅረብ አለባቸው። እዚህ ላይ ግን ትልቅ ጥንቃቄ ማድረግን ይጠይቃል። ሂጃብ ለሙስሊም ሴት ግዴታ መሆኑ አጠያያቂ አይደለም። የጥያቄ አቀራረቡ ግን ይወስነዋል። ምንም እንኳን ሂጃብን በተመለከተ ጥብቅ አመለካከት ያላትና ተግባራዊ የምታደርግ ብትሆንም የአጠያየቅ ስልቱ በሚገባ በጥንቃቄ የተሞላ ሊሆን ይገባዋል። ሂጃብ ለብሳ እያያትም ቢሆን ስለ ሂጃብ ያላትን አመለካከት የሚመዝንበት ጥያቄዎችም ማቅረብ ይችላል። ምናልባትም ሂጃብ የምትለብሰው አንዳንድ ጊዜ ሊሆን ይችላል፣ ወይንም ጭንቅላቷን አለበለዚያ ፊቷን ሙሉ በሙሉ የመሸፈን ልምድ የሌላት ልትሆንም ትችላለች። ስለዚህ በዚህ ረገድ ስሜቷን የሚነካ የሂጃብ ጥያቄ ከማቅረብ መቆጠብ ያስፈልጋል። ፊቷን መሸፈን ሱና ቢሆንም ጭንቅላቷን መከናነብ ግን ሱና ከመሆኑ አንጻር ከመቶ ግማሽ ያህል ትእዛዛቱን ማክበሯን ግምት ውስጥ ማስገባት ይኖርበታል። እንዲሁም የወደፊት ህይወትን በተመለከተ ጥያቄ ማቅረብ ይቻላል። ለምሳሌ ልጅቱ ወደፊት ምን ማድረግ እንደምትፈልግ መጠየቅን ያካትታል። ልጅቷ ወደፊት ዳዕዋ ማድረግ ትፈልግ ይሆናል። እዚህ ላይ ጥያቄን ተከትሎ ሌላ ጥያቄ ልጅቷ ልታነሳ ትችላለች። ወደፊት ትዳር ከያዝኩ በኋላ ዳዕዋ ማድረግ እፈልጋለሁ፣ እናም ዳዕዋ እንዳደርግ ትፈቅድልኛለህ የሚል ጥያቄ ልታስከትል ትችላለች። የምታገባት ሴት በኋላ ከምትኖርበት መንደር ርቃ ሌላ መንደር ዳዕዋ ለማድረግ ለመሄድ ትፈልጋለች እና አንተ ትፈቅድላታለህ። ጥያቄው ተከታታይነት ሊኖረው ይችላል። ከአካባቢዋ ራቅ ብላ ለተወሰኑ ቀናቶች ልትቆይ ትችላለች። እናም ፈታኝ ጥያቄዎች ልታመጣበት ትችላለች። የዳዕዋ ተግባሮች ደግሞ ከዝቅተኛ ወደ ከፍተኛ ሊሸጋገሩ ይችላሉ። እንግዲህ የሚቀርቡልህ ጥያቄዎች ኢስላማዊ የአገልግሎት ተግባሮች ቢሆኑም ከትዳር ህይወትህ አንጻር እንዴት ነው የምትቀበለው? እንዲሁም ሌሎች አንተ ወደፊት ልታደርጋቸው ስለምትፈልጋቸው ተግባሮችም ልትጠይቅህ ትችላለች። ወይንም ሂጃብ መልበስ ፈጽሞ የማትፈልግ ሴትም ልታጋጥምህ ትችላለች። እናም ትስማማለህ? የምታገባት ሚስት ኢስላማዊ ህግጋትን የምታከብር፣ የኢስላምን መሰረታዊ የእምነት ህግና ደንቦች የምትተገብር መሆን እንዳለባት ሙሉ በሙሉ ታምንበታለህ? ታዲያስ ወደፊት ሚስት ልትሆን ፊትህ የቀረበችልህ ሴት ሂጃብን የመሰለ ኢስላማዊ ተግባር አልፈጽምም ብላ በድፍረት እየነገረች ነው። እንዴት አድርገህ ነው ለሚስትነት የምትቀበላት? ወይስ አሳምናታለሁ ብለህ በደፈናው ትተዋለህ? ከዚህ ሌላ ስለተሰማራህበት ሙያ ትጠየቃለህ። እንዲሁም ከዕለት ተዕለት የሙያ ተግባርህ በተጨማሪ ለአላህ ሱብሓነሁ ወተዓላ ምን ያህሉን ጊዜህን ታውለዋለህ የሚል ተጨማሪ ጥያቄ ከወደፊቷ ሚስትህ ሊቀርብልህ ይችል ይሆናል። ለዚህ ተገቢውንና እውነተኛው ምላሽ ለመስጠት ምን ያህል አስቀድመህ በተግባር በማዋል ተዘጋጅተህበታል? በእርግጥ ከአጠቃላዩ ሙስሊም አማካኝ ያህሉ በቀን ውስጥ 5 ወቅት ሶላት ይሰግዳል፣ ረመዷን ወርን ይጾማል፣ ዘካ ያወጣል፣ ምናልባትም የሐጅ ግዴታውን ይፈጽማል። ይህ እጅግ በጣም ጥሩ የሆነ ኢስላማዊ ተግባር ነው። ከዚህ በተጨማሪ ሌሎች ኢስላማዊ ተግባሮችስ? በዳዕዋ ተግባር መሰማራትን፣ ኢስላማዊ መልእክቶች ላልደረሳቸው ለአቅራቢያው ሰዎች ማስተላለፍን የመሳሰሉ ኢስላማዊ ተግባሮችን መፈጸምስ? እንግዲህ የወደፊት ሚስትህ ልትሆን ወይም ባልሽ ሊሆን ከቀረብሽው ሰው ጋር ለመወያየት ወይም ጥያቄ ለማቅረብ ስትገናኝ አስቀድማችሁ መሰረታዊና አብይ ናቸው የምትሏቸውን ኢስላማዊ ጥያቄዎች በቅደም ተከተል ማዘጋጀት ይኖርባችኋል።